አሁን ይህ መኪና ታርሷል እንጂ እንደ መሬቱ ሁኔታ ነው።
2 ኩንታል ዩሪያና 1 ኩንታል ዳፕ ነው የምንጠቀመው። ስለዚህ 66ቱን አሁን በዘር ወቅት ነው 66.5።
ያው ምተርፊቱን ወደ በግ ወደ ጥጃ እናዞራለን። እንደገና ለቀለብ እንደገና ቤተሰብ እንመራበታለን።
በርካታ አርሶ አደሮች ተደራጅተው ወጣቶች ወደኛ መጡ። እኛም ከሚመለከተው የቀበሌ አደረጃጀት ጋር ተወያየነ። የት ቦታ ይሰጣቸው የሚለውን ነገር።
ለገበሬዎች በጣም አጋዥ ነው፣ ለባለሙያም አገዝ ነው። ምክንያቱም በተባይ አሰሳ ጊዜ ጥሩ ይመቻል በትብብር።
ትራክተሮችን ኮምባይነሮችንም በኪራይም በምንም እያቀረብ ዩኒየኖችንም እያስተባበርን የማለማመድ ስራ እየሰራን ያለንበት ሁኔታ ነው ያለ። በመቼውም ጊዜ ታይቶ የማይታወቅ በዚህ ዓመት ከፍተኛ ፍላጎት ሰብስበናል።
አብዛኛውን የግብርና ምርት በክረምት በሚገኝ ዝናብ የምታለማው ኢትዮጵያ የሰጡትን የሚያበቅል ምድር፣ ለምድሩ ተስማሚ የአየር ንብረትና ለፍቶ የማይታክተው ታታሪ አርሶ አደር ባለቤት ናት። የአማራ ክልል ምዕራብ ጎጃም ዞንም እነዚህን ጸጋዎች ከታደሉት አካባቢዎች መካከል አንዱ ነው። በዞኑ በቆሎ፣ ስንዴና ጤፍ የመሳሰሉ ሰብሎች በስፋት የሚለሙ ሲሆን በተለይ በቆሎ ከፍተኛውን ድርሻ ይይዛል። በዘንድሮ የመኸር ወቅት በዞኑ ከሚለማው 495635 ሄክታር መሬት ውስጥ 178676 ሄክታሩ የበቆሎ ሰብል ይለማበታል።
በዋናነት ሰፊውን ድርሻ የሚወስደው በቆሎ ነው። እንግዲህ የበቆሎን ሽፋን ስናየው ከአጠቃላይ ከሚዘራው ሰብል ወደ 40%ቱን መሬት ማሳ የሚሸፍነው በቆሎ ነው። በዚህም ወደ 14 ሚሊዮን አካባቢ የሚደርስ ኩንታል ማለትም ወደ 66% ከምናገኘው ምርት 66% አካባቢ የሚሆነውን በበቆሎ እናገኛለን ብለን አቅደን እየተንቀሳቀስን ያለንበት ሁኔታ ነው ያለ።
በዞኑ በስፋት የሚመረተው ሌላኛው ሰብል ስንዴ ደግሞ በዚሁ መኸር ዘመን በ38705 ሄክታር መሬት ላይ እንደሚለማ የዞኑ ግብርና መምሪያ መረጃ ያሳያል። በዚሁ በምዕራብ ጎጃም ዞን የሚገኘው የወንበርማ ወረዳ በቆሎና ስንዴን በስፋት ከሚያመርቱት ወረዳዎች መካከል አንዱ ነው። ወረዳው በዚህ ዓመት 17976 ሄክታር መሬት ላይ የበቆሎ፣ በ14000 ሄክታር መሬት ላይ ደግሞ የስንዴ ሰብልም እያለማ ይገኛል።
ክላስተርን መሰረት ያደረገ የአስተራረስ ዘይቤን ስንተገብር ነው ብለን ስለ አቅደን ወደ ተግባር እየገባን ነው። በዚህ መሰረት በተለይ በቆሎና ስንዴ በክላስተር እንዲለማ በወረዳችን ላይ በስፋት እየሰራን ነው ያለ ነው።
በወረዳው ሻምብላ ቀበሌ ነዋሪ የሆኑት እና አርሶ አደር ምናለ ካሳሁን አብዛኞቹ የግላቸው መሬት ስለሌላቸው የሚተዳደሩት የአቅመ ደካማ አርሶ አደሮችን መሬት የእኩል በመያዝና በኪራይ በሚያገኙት መሬት ላይ የተለያዩ ሰብሎችን በማልማት እንደሆነ ይናገራሉ።
መሬት በአርሶ አደር መሬት እየተከራየሁ እያረሱ ነበር የምኖረው።
መሬት የለም ምንም?
የለኝም።
እሺ።
አሁን ግን የሌለውን በሙሉ አቧራው ይህን የከብት መዋያ የወጣት ተንገላታብን እንስጣቸው በማለት ተነሳስቶ አቧራው እና አሟራው ይህን መሬት ሰጠን። እኛም በድርጅት እርሻ ሞከርን።
አርሶ አደር ነኝ። ያው አርሶ አደሩ አሁን ትርፍ እንደዚህ አቅመ ደካማ የሆነ ያው መሬት ገዝቼ ነው የሚተዳደር። በጎደለ ደግሞ እዚህ ተወጣቱ ተደራጅቼ እዚህ በድርጅት ገብቼ ማለት ነው። ተዚህ ደግሞ የሚተርፈኝን ደግሞ ተቀለቤ ደግሞ ወደዚያ ወደ ግዥ ደግሞ ወደ አርሶ አደር መሬት አዞረዋለሁ። በዚያ ነው የምተዳደር።
አርሶ አደሮቹ ከ2010 ዓ.ም ጀምሮ ደግሞ በጋራ ተደራጅተው በቀበሌው ባገኙት 10 ሄክታር መሬት ላይ የተለያዩ ሰብሎችን እያለሙ ተጠቃሚ መሆን ጀምረዋል።
ይህንን ታረስን ወዲህ ያው ጥሩ ምርታማ እያገኘን ቤተሰባችንን እየመራን ስተርፈንም በግ ጥጃ እየገዛን የልጆቻችንም ቀለብ እያደረግን አለን።
ለውጥ አለው፣ ተጠቅመንበታል። ከአመት አመት ለውጥ እያገኘንበት ነው። እና
ለውጥ ማለት አሁን አንቺ ለምሳሌ ምን ጥቅም አግኝተሻል ከዚህ ክላስተር ከምታገኙ ጥቅም?
ወደ ግሌ ያው መሬት ተከራይቼም ሆነ ተጠምጄ ለውጥ እያሳየው ነው፣ እያረስኩ ነው።
ከዚህ ወስደሽ ማለት ነው።
አዎ፣ ያው በጋራ ትስስር የገበያ ትስስር አድርገን ከወጣቱ ጋራ ድርሻዬን ብር ወሰድሁና በቃ መሬት ተጠመድሁና ተከራይቼም ያው እየጎለምሁ ነው። አዎ፣ እየጎለምሁ ነው።
ያው ምተርፊቱን ወደ በግ ወደ ጥጃ እናዞራለን። እንደገና ለቀለብ እንደገና ቤተሰብ እንመራበታለን። የምተርፈዋን ደግሞ ወደ ሌላ አርሶ አደር ደግሞ የምናገኛትን አቅመ ደካማ ያው እዚያች ላይ ብር የምትተርፈንን ደግሞ ወደ ግዥ መሬት እናዞራታለን። ብሯን ደግሞ እንደገና በአየር ላይ ማለት ነው።
ከ2010 በኋላ ነው ወደዚህ እንትን ስራ የተገባ እና በየአመቱ የተሻለ ምርት ነው እዚህ እንትን ላይ ቡድን ላይ ክላስተር ላይ የተሻለ ምርት ነው እንትን እያሉ ያሉ። እንደው የባለፈውን አመት ወስደን ስናይ የኢትዮጵያ ምርጥ ዘር ድርጅት 300 ኩንታል ዘር ብዜት፣ የስንዴ ዘር ብዜት እንዲጠቀሙ አድርጎ ያንንም በተሻለ ዋጋ እዚሁ ማሳ ላይ ርክክብ አድርጎ ወደ ራሳቸው አካውንት እንዲገባ በማድረግ የተሻለ ከአመት አመት የተሻለ ገቢያቸውን እንዲጨምሩ ከማድረግ አኳያ ከፍተኛ ጠቀሜታ አለው።
እና አርሶ አደር ምናለ ዘንድሮ ያለሙት BH 661 የተሰኘ ምርጥ ዘር በቆሎ አሁናዊ ይዘትም ተገቢውን የማሳ ዝግጅትና የግብአት አቅርቦት ተጠቅመው እንዳለሙት ይናገራል። የእነ አርሶ አደር ምናለ መሬት የሚገኝበት አካባቢ የእነሱን 10 ሄክታር መሬት ጨምሮ 52 ሄክታር የሚጠጋ መሬት ተመሳሳይ ዝርያ ያለው በቆሎ በኩታ ገጠም እየለማበት ነው።
በዚህ ዓመትም እንደምናየው ይሄ ከፍተኛ የበቆሎ ማሳ የተሻለ ምርት ይሰጣል ተብሎ ስለሚገመት የተሻለ ምርት ያገኛሉ። የእነሱንም ሕይወት በተቻለ መልኩ ችግራቸውን ይፈታል ብለን ነው የምናስበውና ከጊዜ ወደ ጊዜ የእነሱም የአስተራረስ፣ የቴክኖሎጂ አጠቃቀም፣ የእርሻ ድግግሞሽ፣ የተለያዩ አዳዲስ ዘሮችንም በመጠቀም አኳያ እያደገ ስለመጣ አሁን እንደምናየው የተሻለ የበቆሎ አቋምና የተሻለ ምርት ይሰጣል ተብሎ በሚገመትበት ደረጃ ላይ እናያለን ማለት ነው።
በአማራ ክልል ምዕራብ ጎጃም ዞን ወንበርማ ወረዳ ሻምብላ ቀበሌ ውስጥ ነው የምንገኘው። ይህ ቀበሌ በተለይ በበቆሎና በስንዴ ምርት በስፋት ይታወቃል። በዘንድሮ ዓመት ዛሬ እዚህ የምንገኝበትን ጨምሮ ወደ 804 ሄክታር የሚጠጋ መሬት በበቆሎ እንደተሸፈነ ከአካባቢው የግብርና ባለሙያዎች ሰምተናል ማለት ነው። እዚህ ዛሬ የተገኘንበት አካባቢ ደግሞ ወደ 50 ሄክታር የሚጠጋ መሬት በክላስተር ለምቷል። ከዚህ መሬት መካከል ደግሞ 10 ሄክታር የሚሆነውን መሬት ያለሙት የአካባቢው የተደራጁ ወጣቶች ናቸው።
አርሶ አደሮቹ እንደሚሉት የኩታ ገጠም አሰራር የጋራ ስራ ባህልን የሚያዳብር፣ የሰብል እንክብካቤን በማሳለጥ ምርትና ምርታማነትን የሚያሳድግ ብሎም የግብርና ቴክኖሎጂ ሽግግርን የሚያፋጥን ዘዴ ነው።
ይህን ክላስተር መዝራት የጀመርነ በህብረት ጥሩ ጥቅም እናገኛለን ብለን በመኪና አሳርሰን ኋላም በኮምባይን መውቃት አንድ አይነት አዝመራ አዋጭነት ይኖረዋል ብለን ማሽላ አድርገነዋል።
ክላስተር ያው ኮምባይም ሲገባ የኛ ይጠቅመናል። አንድ ቦታ ይወቃልናል። ለእርሻም አሁን ለኮምባይ እርሻ ሲገባ አንድ ቦታ ስለሆነ ያርስልናል፣ አያግረውም። ለእርሻም ሆነ አንድ አይነት አዝመራ ስለምንዘራ ደግሞ መምጫውም የመኪና ስለሆነ የኛ ምቹ ነው።
በኩታ ገጠም አሰራር መሰረት እያንዳንዱ አርሶ አደር የግልና የጋራ ኃላፊነት ያለበት ሲሆን ይህም የጊዜ አጠቃቀምን፣ የሰብል እንክብካቤንና የምርት አያያዝን ያካትታል። እና አርሶ አደር ምናለ በየዓመቱ በሚያለሙት የጋራ ሰብል ከሚያገኙት ገቢ በላይ እንደ ኩታ ገጠም አስተራረስና የግብርና መካናይዜሽን ያሉ አዳዲስ አሰራሮችን ለመላመድም እድል ተፈጥሮላቸዋል።
ይኸው በጎደለ ዳፕ ዩሪያ መጠው በቃ በየእንትኑ ከወር ሁለቴ እንሰበሰባለን። በዚያን ሰዓት እየተገኙ ያው ድጋፍ ያደርጉልናል። በወቅቱ በትራክተር እናሳርስና ኋላ ደግሞ ለሰብል ሲደርስ ደግሞ በኮምባይነር እናስወቃለን።
አምና ስንዴ ተግብርና ግብርና ባለሙያ መጀመሪያ ላይ ማሽላ እንዘረዋለን። ማሽላ ስንዘራው ማሽላው የዘሩ ችግር ይሁንም የወቅቱ ችግር ይሁንም እንጃ በዚያው ቀረብን ብንዘራው። አዎ ጠፋብን። ሲጠፋ ባለሙያው ያለ ይኸው ተከታተለና እንዴት ትከስራላችኋልና ወዲህ ነው ወዲህ ተሮርጦ ስንዴ ዘር አመጣልን። በሂሳባችን አመጣልን። ስንዴ ዘር ዘራን፣ ምርጥ ዘር ማለት ነው። ስናዘረው ያን በጥሩ ሁኔታ ተንከባክበንም ሆነ አርሰን ምን ብለን ማዳበሪያውንም ግብርና በማከታተል አድርገን ዘራን። ጥሩ ጥቅም አገኘን።
ያው ግብርና ባለሙያ የሚገድፈን አሁን ያው ግብአቱን ነው። አሁን ይችን አረሞ ተለባኝተን ይችን አሁን ሮብን ቀጥረናል። ቀሪውንም ለአርብ እንትን ብለን ቀሪውን አሁን እንደገና ግብአት ነው ሩያ ክትትል የሚያደርግልን፣ መድኃኒትም ተባይ እንዳይነሳበት በማሽላው አብሮን እየሄደ እየተለባኘ ያው መድኃኒቱን ነው ክትትል የሚያደርግልን ድንገት ምናልባት።
ለቀበሌው ሰብል ልማት ባለሙያዎችም ቢሆን የኩታ ገጠም አሰራሩ የተቀናጀና ውጤታማ የሙያ ድጋፍና ክትትል እንዲያደርጉ እያገዛቸው ነው።
በሁለት ቡድን ተደራጅቶ ነው ይህን ክላስተር እንዲዘራ የተደረገው እና ከወር ሁለት ጊዜ ይሰበሰባሉ። እኛም በጋራ እንትን ብለን የግብዓት አጠቃቀም፣ የዘር ወቅትን፣ የእርሻ ድግግሞሽ ያለውን ጥቅል የተሻሉ ዘሮችንም ከመጠቀም አኳያ እዚሁ ክላስተር ላይ በተደጋጋሚ በቂ ስልጠና በመስጠት በቂ ሙያዊ ድጋፍ በማድረግ ያው እንደምናየው የተሻለ የበቆሎ ክላስተር እንዲፈጠር አድርገናል ማለት ነው።
ክላስተርን መሰረት ያደረገ ስራችን ከየትኛውም ዓመት በተሻለ መንገድ አድጎ አንደኛ ያው ይሄ በጣም ጥቅም ስላለው አርሶ አደሩም ጥቅሙን ተረድቶ በጋራ ይዘራል፣ በጋራ ያርማል፣ በጋራ ይኮተኩታል።
በጋራ ምርቱን ይሰበስባል። ይሄ ምርት ለምርት ጭማሪ በጣም ከፍተኛ የሆነ ድርሻ ነው ያለው። ግብዓትም ከነጥረቱም ቢሆን ያለውን የግብዓት አቅርቦት መጀመሪያ ለበቆሎ በማለት በዚህ ዓመት በግብዓት ምክንያት በቆሎ ሳይዘራ የከረመ አርሶ አደር የለም።
በሻምብላ ቀበሌ 804 ሄክታር መሬት በቆሎ በ15 የኩታ ገጠም ማሳዎች ላይ እየለማ ሲሆን ሰብሉ የሚያስፈልገውን ዝናብ በወቅቱ በማግኘቱ የተሻለ ምርት እንደሚገኝም ይጠበቃል። በሌላ መልኩ በዚሁ በሻምብላ ቀበሌ ውስጥ 757.5 ሄክታር መሬት ላይ የስንዴ ሰብልም እየለማ ነው። የስንዴ ሰብሉ ከሐምሌ 15 እስከ 28 ባሉት ቀናት ውስጥ በኩታ ገጠም እንደተዘራም አርሶ አደሮችና የግብርና ባለሙያው አስረድተዋል።
ለገበሬዎች በጣም አጋዥ ነው፣ ለባለሙያም አጋዥ ነው። ምክንያቱም በተባይ አሰሳ ጊዜ ጥሩ ይመቻል። በትብብር የመብሰል በመሰለ ጊዜ አይተን በመብሰሉን አረጋግጠን ለኮምባይነር አመች እንትን አለው እና ለሰብስም ሰብልን ለመጠበቅም የጋራ ለማድረግ ወቅተንም በአንድ በትብብር ለማለት ለሚፈለገው አካል እስከምናስረክብ በትብብር የመጠበቅ ስራው ተቀናጅተን አመች ተግባራት አይተናል። እንግዲህ
አርሶ አደር በሶስት ነው የሚከፈለው፣ መካከለኛ፣ ዝቅተኛ፣ ከፍተኛ ተብሎ። ከነዚያ ውስጥ በጣም አሁን ዝቅተኛ አርሶ አደር ካለ ከጎረቤቱ ይማራል። አንዱ ትልቁና ትልቁ ክላስተሩ ነው። የክላስተር መሪዎች ቴክኖሎጂ ከማስተዋወቅ ለምሳሌ አርሶ አደሩ አሁን አንድ ኩንታል ከማዳበሪያ ነው እኛም በሄክታር የሚጠቀሙ አርሶ አደሮች። ቢያንስ የዚያን አርሶ አደር ሻይቱ መጥተህ ከዚህ በፊት የሚጠቀሙት ከዚያም በላይ ነው፣ ከ recommendation ኑ በላይ ነው። ግን አሁን በክላስተር ካመረቱ አንደኛ ምርጥ ዘር እየተጠቀሙ ነው። ሁለተኛ እርሻ ያው ማርሻውን እያያችሁት ነው፣ የተሻለ ማሳ ነው የምታዩት። ኮምባይነር፣ harvester ከዚህ በፊት በበርበሬ ገብቼ አልወቃም፣ በበቆሎ ገብቼ አልወቃም እያለ ነው እንትን። አሁን ያለው አካሄድ ክላስተር ስለሆነ አጠቃላይ ሁሉም አርሶ አደር በእንትን ያስወቃል። ከዚህ አርሶ አደሩ በ100ና 200 እየከፈለ የእንትኖች ነበር የሚያስወቃ፣ ቀድሜ ላስወቃ እያለ። አሁን ግን በክላስተር ከሆነ ኮምባይነሩ መጥቶ መውቃት ይችላል።
ተመስገን።
አርሶ አደር ማናምኖ እንግዳና ጓደኞቻቸው የሚገኙበት ኩታ ገጠም የስንዴ እርሻ የስንዴ ምርጥ ዘር የሚባዛበት ነው። አርሶ አደሮቹ በዚህ ኩታ ገጠም መሬት ላይ በባለሙያ ታግዘው ያለሙትን ምርጥ ዘር ለምርጥ ዘር አቅራቢዎች በመሸጥ የተሻለ ገቢ ለማግኘት ነው የሚሰሩት።
ለውጥ አለው። በእርግጥ የምንጠቀመው አንዴ ክፍያችን አንዴ ይከፈላል። ያ በጀታችን ለማዳበሪያ ለመሬት አንዴ እቅድ እናቅዳለን። ቀድሞ ግን ክላስተሩን ሳንጠቅም ጎታ እናስገባለን። ስንሸጥ ሳናውቀው በአህያም በምንም ስንሸክፍ ምንም ገቢያችንን ለእቅድ ብዙም አይመቸንም። አሁን ያለንን በጀት አንዴ ምርጥ ዘር ድርጅት ይረከባል፣ ወደ አካውንት ይገባል። ይህን በጀት ወደ ለማመቻቸት ለማቀድ በጣም አመቺ ተግባራት እየፈጸምን ነው።
የምንዘራው አሁን ይህ መኪና ታርሷል እንጂ እንደ መሬቱ ሁኔታ ነው። እንደ መሬቱ ሁኔታ ማለት ይሄ እዚህ አንድ እዚህ በሰባተኛ ስድስተኛ ዘርተ በሰባተኛው ልንዘራው እንችላለን። አንድ የመሬት ደግሞ አምስት እዚህ እንትን ብለን በስድስተኛው ልንዘራው እንችላለን እና እንደ መሬቱ ሁኔታ ነው።
ለሄክታር የምንጠቀመው እዚህ ምርጥ ዘር ስንዴ 150 ኪሎ ግራም ነው የምንጠቀመው። ማዳበሪያ 2 ኩንታል ዩሪያ እና 1 ኩንታል ዳፕ ነው የምንጠቀመው። ስለዚህ 66ቱን አሁን በዘር ወቅት ነው 66.5፣ 134ቱን ግን በተዘራ ከ35 እስከ 40 አንዴ ዩሪያ እንትን ባለበት ሰዓት ርጭት ከጀመርን ከዚያ ዩሪያ በእንትን ላይ እንጨምራለን። በኋላ ከ35 እስከ 40 ባለው በተዘራ።
እንደ አርሶ አደሮቹ ገለጻ ቀደም ሲል በነበረው ጊዜ የኩታ ገጠም አሰራርን ባለመከተላቸው የመካናይዜሽን መሳሪያዎችን ለመጠቀም ከፍተኛ ችግር ይገጥማቸው ነበር።
አንደኛ የአፈሩን ለምነት ይጨምረዋል በመኪና እርሻ ማለት ነው። ሁለተኛ ደግሞ እርሻችንን ያው እንግዲህ ይህን ቅድም ተናግሬ ያለሁ አይደለ 7 ጊዜ የምናርሰው መሬት 3 ጊዜ ዘራ ነው ማለት ነው። ስለዚህ አንደኛም ከአፈሩ ለምነት ሆነልን፣ ሁለተኛም ከእርሻ ቀነሰልን። በተደጋጋሚ ኮምባይ ይመጣል፣ ያው በትራክተር አንድ ጊዜ እናሳጭዳለን። አመቺ ሆነን ወቅታችንን አንጠብቅ። ያው ዝናብ እንትን እንዳይልም በኮምባይ እናስወቃና በእንትን እናስገባለን፣ ቤት እናስገባለን። ግን ብንንዘላዘል ኑሮ ፊትና ኋላ ቢሆን ይሄኛው ይቆያል፣ ይሄኛው ተሎ ይታጭዳል። እና ስለዚህ አጉል ይሆንብናል ብለን ነው ያው ዛሬ ያው እንደምታየው ገበሬው ሙሉ በሙሉ እንዳለ ያው የሚዘራው። እንደው በጣም ትችልበት ነው መሰል በዚህ እርሻ እኔስ በጣም ትችልበታለህ። ሆ ዘውዱ አብራይነ ጌታ አትሞትብኝ አትንገላታ በለውማ።
የእነ አርሶ አደር ሙሉጌታ ካሴ ኩታ ገጠም አባላት ለስንዴም ሆነ ለበቆሎ ሰብል ልማት በባለሙያዎች የሚሰጣቸውን ምክር በአግባቡ ለመጠቀም በየጊዜው የሚወያዩበት የስብሰባ ጊዜም አላቸው። ይህም የኩታ ገጠሙን አባላት የስራ እንቅስቃሴ በመከታተል ችግሮችን ፈጥነው ለማረምና ጥሩ ተሞክሮዎችን ለማሳደግ ይጠቀሙበታል።
ያው የጋራ ውይይት እናደርጋለን። ከ2 ሳምንት አንዴ እንገናኝና የጋራ ሀሳብ እናደርጋለን። የእርሻ መቼ እንበስለው፣ መቼ የዘር ጊዜ መቼ እናድርግ፣ መቼ የገመሳን ባህሪ ከመነሻ ጀምረን እስከ በሰላ፣ ከበሰላ ለዘር መቼ እንዘጋጅ የሚለውን የጋራ አድርገን እንወያያለን።
በወንበርማ ወረዳ በዚህ ዓመት ከተዘሩት የበቆሎና የስንዴ ሰብሎች መካከል አብዛኞቹ በኩታ ገጠም መዘራታቸውን የወረዳው ግብርና ጽሕፈት ቤት መረጃ ያሳያል። በወረዳው ከ600 ሄክታር መሬት በላይም በትራክተር ታርሷል። ይህ ተግባር ታዲያ የወረዳውን ግብርና ወደ መካናይዜሽን አሰራር ለማሸጋገር የኩታ ገጠም አሰራር ጥሩ ሚና እየተጫወተ እንደሆነ ያመላክታል ይላሉ የወረዳው የግብርና ጽሕፈት ቤት ኃላፊ።
ትራክተር 27 ትራክተር አለ እንደ ወረዳችን። ኮምባይነር 7 ኮምባይነሮች አሉ። በዚህ ዓመት ብቻ ከአምስት በላይ ትራክተሮች ከግብርና ቢሮ አርሶ አደሮች ከአማራ ብድርና ቁጠባ ተቋም ጋር የውል ስምምነት ወስደው በ20% የብድር አገልግሎት በ11% ወለድ አምስት ትራክተሮች አሁን በዚህ ወር መጥተዋል። በአጠቃላይ እንደ ወረዳችን 27፣ በፊት 27 ትራክተሮች ነበሩ። አሁን አምስት ተጨምረዋል። ወደ 32 ትራክተሮች ደርሰዋል። የትራክተር ፍላጎት አሁን ከዚህ በላይ ነው። በአጠቃላይ ከ10 ሺህ ሄክታር በላይ በትራክተር እናርሳለን ብለን ነው እኛ ያቀድነው። ግን ከ13 ሺህ ሄክታር በላይ በትራክተር ነው ወረዳችን ላይ እየታረሰ ማለት ነው። በተለይ የበቆሎ አጠቃላይ ክላስተር እርሻው እየታረሰ በትራክተር ነው። ስንዴ ወረዳችን በኮምባይነር ነው የሚሰበሰበው። አሁን እንደ ድሮ ማጭድ ይዞ የሚያርስ፣ የሚያጭድ፣ በበሬ የሚወቃ አርሶ አደር አታገኝም። ስለዚህ እነዚህ ኮምባይነሮች፣ እነዚህም ብቻ ሰባቱን ኮምባይነሮች ወይም 28ቱን ትራክተር 27ቱን ትራክተር ብቻ ሳይሆን ከሌላ ከኦሮሚያም ክልል እያስመጣ ትራክተሮችንም ኮምባይነሮችንም ከኦሮሚያም ክልል ከሌላ አጎራባች አካባቢዎችም ጭምር እያስመጣ ወረዳው በስፋት የሜካናይዜሽን አገልግሎት ተጠቃሚ ነው።
በምዕራብ ጎጃም ዞን በተያዘው የመኸር ምርት ዘመን ከታረሰው 495,000 ሄክታር በላይ መሬት የሚጠበቀውን ከ21 ሚሊዮን ኩንታል በላይ ምርት ለማሳካት በርካታ ተግባራት ተከናውነዋል። በምርት ዘመኑ 1.3 ሚሊዮን ኩንታል የሚጠጋ ማዳበሪያ ጥቅም ላይ መዋሉንና ከ31,678 ሄክታር በላይ መሬት በትራክተር መታረሱን የገለጹት የዞኑ ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ ጥላሁን አለምነህ የኩታ ገጠም አሰራር ተደራሽነቱም 52% ደርሷል ብለዋል።
ምርቱን ለመጨመር አሁንም በክላስተር ከማደራጀት በተጨማሪ በተለይ አርሶ አደሩ በወቅቱ አለስልሶ እንዲያርስ ከማድረግ ጀምሮ ከዚህም በኋላ የኩትኳቶና የአረም እንዲሁም የግብአት አጠቃቀም የምርጥ ዘር የማዳበሪያ አጠቃቀሙን ወቅቱን ጨምሮ በጠበቀ መንገድ እንዲጨምር በማድረግ ረገድ እየሰራን ያለንበት ሁኔታ ስላለ ይሄ አንዱ እንትን ነው። በሌላ መንገድ ደግሞ እንግዲህ ግብርናን እናዘምን ካልነ ክላስተር ብቻውን በቂ አይደለም። መካናይዜሽንን ማስፋፋት ይጠበቅብናል። ከዚህ አንጻር በዚህ ዓመት ወደ 35 ሺህ ሄክታር የሚሆነውን በትራክተር እናርሳለን ብለን አቅደን ነው የተንቀሳቀስነ። እስከደረስንበት ቀን ድረስ ወደ 31 ሺህ ወይም የእቅዳችን 89% አካባቢ በትራክተር ማረስ የተቻለበት ሁኔታ ነው ያለ። ከአሁን በፊት የሚያስገባናቸው ትራክተሮች አሉ። በዚህ ዓመትም ሙሉ በሙሉ አልቀው ወደ ዞናችን የገቡ 11 ትራክተሮች አሉ። አሁን ደግሞ በ process ላይ ያሉ ከብድር ከምናምን ጋር ተያያዘ እያለቀ ያሉ ስራዎች አሉ። ይህንን ይዘን እየሰራን ያለንበት ሁኔታ ነው ያለ። ምርጥ ዘርን በተመለከተ በከፍተኛ ሁኔታ በየዓመቱ እጥረት ይከሰታል። ይህንን በየዓመቱ የሚከሰትን የምርጥ ዘር እጥረት ደግሞ በኢንቨስትመንት የሚባዛው እንደተጠበቀ ሆኖ አርሶ አደሮችንም በማደራጀት ምርጥ ዘርን ለማባዛት በአምስት ሰብሎች ላይ ልዩ ትኩረት ሰጠን እየሰራን ነው። በዋናነት በቆሎ፣ ጤፍና ስንዴ ላይ ደግሞ በስፋት አቅደን እየተንቀሳቀስን ያለንበት ሁኔታ ነው ያለ። ከበቆሎ አንጻር የተሻለ እርቀት ሄደናል።
ስንዴና ጤፍ ደግሞ አሁን በመዝራት ላይ እንገኛለን ማለት ነው።
በተለይ በዘንድሮ ዓመት እንደ ሀገር አጋጥሞ የነበረውን የሰው ሰራሽ ማዳበሪያ እጥረት ችግር ለመቅረፍ በዞኑ የዘር ጊዜን መሰረት ያደረገ የግብአት አቅርቦት ስርዓት መከተል በመቻሉ የከፋ ችግር አለማጋጠሙንም አቶ ጥላሁን ተናግረዋል።
እንደ ዞናችን ወደ 1.87 ሚሊዮን ኩንታል ነው በአዲስ ለማስገባት ያቀድነው። ከዚህ አንጻር ያው ዘንድሮ በገጠመው ችግር ምክንያት ክልሉ ወደ 1.14 ሚሊዮን ኩንታል ነው የደለደለልን። ከዚህ አንጻር በአቅርቦት ደረጃ ከአዲስ ከተደለደለልን ወደ 98%ቱ አካባቢ ገብቷል። በተለይ NPSB የሚባለው ዝርያ ሙሉ በሙሉ መግባት የቻለበት ሁኔታ አለ። ከዩሪያ አንጻር ወደ 95% ገብቷል። ስለዚህ ይህ ችግር እንደሚገጥም እርግጠኛ ስንሆንና በዚህ ልክ የተደለደለልን መጠን ሲያንስ የመጀመሪያ የወሰድነው አማራጭ ቅድሚያ ለሚሰጣቸው ሰብሎች ቅድሚያ እንስጥ ነው። በርካታ ሰብሎች እንዘራለን። ነገር ግን ቅድሚያ ለሚሰጣቸው potential የሆኑ ምርትና ምርታማነትን ሊያሳድጉልን ይችላሉ ከምንላቸው ሰብሎችና ሰብሎች ብቻ አይደለም ወረዳዎችም አካባቢዎችም የመምረጥ ስራ ነው የሰራነው። በዚህ መንገድ ፍትሐዊነቱንም በጠበቀ መንገድ ባላዛባ፣ ነገር ግን ደግሞ ቅድሚያ ለሚሰጣቸው ሰብሎች ቅድሚያ ሰጠን ለማሰራጨት ጥረት ያደረግንበታል። ምርጥ ዘርን በተመለከተ በከፍተኛ ሁኔታ በየዓመቱ እጥረት ይከሰታል። ይህንን በየዓመቱ የሚከሰትን የምርጥ ዘር እጥረት ደግሞ በኢንቨስትመንት የሚባዛው እንደተጠበቀ ሆኖ አርሶ አደሮችንም በማደራጀት ምርጥ ዘርን ለማባዛት በአምስት ሰብሎች ላይ ልዩ ትኩረት ሰጠን እየሰራ ነው። በዋናነት በቆሎ፣ ጤፍና ስንዴ ላይ ደግሞ በስፋት አቅደን እየተንቀሳቀስን ያለንበት ሁኔታ ነው ያለ።
ኢትዮጵያ እንደ ሀገር ከውስጥና ከውጭ የተደቀነባትን የህልውና አደጋ በጀግንነት በመመከት በርካታ ስኬቶችን እያስመዘገበች ትገኛለች። በተለይ ሀገሪቱ ለግብርናው ዘርፍ በሰጠችው ትኩረት በዓለም አቀፍ ደረጃ የተፈጠረው የኢኮኖሚ ቀውስ እስካሁን የጎላ ችግር ሳያደርስባት መቋቋም ችላለች። ይህንኑ ችግር በቀጣይነት ለመቋቋም ብሎም ከግብርናው ዘርፍ የተትረፈረፈ ምርት ለማግኘት ዘርፉን ትልቅ የትኩረት ማዕከል ማድረግና ማዘመን አብዝቶ ይጠበቃል።